ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ሳኔምና ቻን ከቀን ወደ ቀን ፍቅራቸው እየጨመረ፣ ሳኔምም የዋሸችውን ውሸት በሙላ መናገር ከቀን ወደ ቀን እየከበዳትም እንደመጣ፣ አይሊንም ሜቴንን የሆነ ነገር ለመስራት ሴራም ስትጠነስስ፣ በስተመጨረሻም ቻን ለኤምሬ ሳኔምን እንደወደዳት እንዳፈቀራት እንደነገረው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሳኔምም እያለቀሰች ለቻንም የዋሸችው ውሸት ምን ብላ እንደምትናገርም ጨንቋት አያንና ኦስማንን እያማከረቻቸው፣ እነሱም አብረዋት ከማዘን ውጪ ምንም ነገር ማምጣትም መፍትሄም ማቅረብም ሳይችሉም ሲቀሩ፣ ሳኔምም ለሁሉም ነገር ተጠያቂው ኤምሬ እንደሆነም ተናግራ፣ አያንም በቃ በሚል መልኩ ስለ ቻን ረስተሽ ህይወትሽን ኑሪ፣ የራስሽን ህይወት ብትኖሪ ይሻላል ብትላትም፣ ሳኒም ግን ከቻን ፍቅር እንደያዛት፣ እንደዚህ አይነት ፍቅርም ከስንት አንዴ የሚመጣ እንደሆነም እየነገረች ለኤምሬም ትደውላለች። እሱም ሲያነሳላት ልታወራው ስለምትፈልግ በምትልክለት ቦታም እንዲመጣም ነግራው እሱም በሀሳቧም ተስማምቶ ስልኩም ያበቃል። ከደቂቃዎችም በኋላም ተገናኝተው መኪና ውስጥም ቁጭ ብለው እያወሩ፣ ሳኒምም እዛው ለቻን ሁሉንም ነገር መናገርና መናዘዝ ብትፈልግም እንደምትፈልግም እየተናገረች፣ ኤምሬም መሀል ገብቶ ሊያወራም ሲል አስቁመው ቻንን በጣም እንደምትወደው፣ ባደረጉትም ነገር የተነሳ እንዳይጎዳም የሰሩትን ነገር በሙሉ አብረው እንዲነግሩትም ሀሳብ አቅርባ፣ ኤምሬም ሳኒም ፍቅር እንደያዛትና አሁንም እንደዚህ እየሆነች ያለችው ለዛ እንደሆነም ገብቶት፣ ቻንን እንደማታውቀው አንድ ነገር ቢፈጠር መቼም ይቅር አይልሽም፣ በተለይ ዋሽተሽው ከሆነ ምንም ተስፋ አታድርጊ፣ እኔን ይቅር ሊለኝም ይችላል፣ አንቺ ግን በጭራሽ ይቅር ሊልሽም አይችልም ብሎም እንዳትጠብቂ፣ ያንንም ፖለንን እንዴት እንደተዋት አይተሻል፣ አንቺም እንደዛው ነው የሚተውሽ፣ ለሁለታችንም ጥቅም ሲባል ሁሉንም ነገር እርሺውም ብሏት፣ ሳኒም ግን በዛ ሳትስማማ አንተ በሰራከው ስራ እኔ እንዴት እረሳለሁም ብላው ከመኪናውም ወጥታም ትሄዳለች። በለው በንጋታው ኤምሬና አይሊንም በቻንና ሳኒም ሁኔታም ላይ እየተወያዩ፣ አይሊንም የሳኒም ሳይብስ የቻንም ገርሟት፣ ኤምሬም በቅርቡ ሳኒም ለቻን ሁሉንም ነገር እንደምትነግረውም እያሰበ ሲጨነቅ፣ አይሊንም አስቀምጣው በጣም የፈጠነ እሷን ከቻን ለማራቅ ሀገር እንኳን መልቀቅ አስፈላጊ ከሆነ መሆን እንዳለበት፣ አለበለዚያ ግን የሚመጣው ነገር የከፋ እንደሚሆንም እየነገረችው አንድ እቅድም እንዳላት ስትናገር፣ ኤምሬም ቻንን የበለጠ የሚጎዳም ካልሆነ ችግር እንደሌለውም ነግሯት እሷም በዛም ምንም እንዳያስብም ትነግሯለች። ወዮ ከኤምሬም ጋር ከተለያዩ በኋላ አይሊንም ወደ አንድ ቦርሳ መሸጫም ቦታም ገብታ ቁጭ የሜቴንን የሚመስል ቦርሳም ስትገዛም እያየን ወደ እነ ዴሬምም ስንሄድ እሷም እዛው እንደተለመደው ለነሳኒ ማስጠንቀቂያ እየሰጠች ታክሲ ውስጥም ገብተው ወደ ቻን ቤትም ያመራሉ። እነ ቻን ቤትም አይሊንና ኤምሬም ቀድመውም ደርሰው ቤት ውስጥ ያሉትን ስዕሎችና የመሳሰሉትን ነገሮች እየተመለከቱ፣ ሜቴንም ከነሱ በኋላ መጥቶ ከቻን ጋር ሆነው እነ አይሊንን ሰላም እያሏቸው፣ አይሊንም የሜቴንን ቦርሳ በትኩረትም እያየች ልክ ሁሉም ውጪ መቀመጣቸውንም ስታረጋግጥ በፍጥነት ወደ ውስጥ ገብታ የራሷን ቦርሳ የሜቴንን ቦርሳ ካለበት ጋር አቀያይራው እዛውም ሁማ ኤድራማር የሚል ስም ያለበት ሰነድ መሆኑንም አረጋግጣና እንዳለም ካወቀች በኋላ ወደ ኩሽናም ትመለሳለች። ወዮ እነ ዴሬንም ወደ ቻን ቤት ደርሰው እሱም ከፍቶ ወደ ውስጥ አስገብቷቸው ሳኒምንም ይዟት ወደ ኩሽናም አምርተው ሻይ ለራሳቸው ከቀዱም በኋላ ወደ ውጭም ሊወጡ በጣም ተቀራርበውም ሳለ በዚህ አጋጣሚ ጄጂም መጥቶም ደርሶባቸው አስደንግጧቸው እነሱም ምንም እንዳልተፈጠረ አስቀይሰውም ሲወጡ፣ ጄጄ ሆዬም ከራሱ ጋር እየተጣላም ቢሆንም በሁለቱ መሀል ግን የሆነ ነገር ሊኖር እንደሚችልም ይጠረጥራል። ወደ ውጭም ሲወጡ ሁሉም እየተመገቡ ሳለ አይሊንና ሜቴንም ጄጄን እኩል ቦርሳቸውን እንዲያመጣም አዘውት እሱም የትኛው የማን እንደሆነም ግራም ተጋብቶ ዝም ብሎ የመሰለውንም አምጥቶም ሰጥቷቸው፣ አይሊንም የዚኔ የሚቴን ቦርሳም ሲደርሳት አውቃ ሆን ብላ የነቻን እናት ስም የተጻፈበትን ሰነድ ከላይ አድርጋ ለቻን እንዲያቀብልም ሰጥታው፣ ምንም አይነት የድርጅቱ ሪፖርት ለእናቱ እንዲላክ የማይፈልገው ቻንም የእናቱን ስም ሲያየው በጣም ተናዶና ተደናግጦ ሜቴን ላይም እየተበሳጨበት ሰነዱን ከፍቶም አይቶ ሳትነግረኝ እንዴት ለምን ትልካለህ? ውሸት እንዴት እንደምጠላ አታውቅም ወይም ብሎ ከዚህ በኋላ ድርጅታቸውን ወክሎ ጠበቃ እንደማይሆን ይነግረዋል። እርፍ። እዚያውም እንዳሉ ተሰብስበው የነበሩትን ወደ መጡበት እንዲመለሱ ከሚቴን ጋርም ማውራት እንደሚፈልግም ይነግራቸዋል። እዛው ታዲያ ሳኒምም ልትሄድ ስትነሳ ኤምሬም አስቁሟት ምን ትምህርት እንዳገኘችም ሲጠይቃት ቻን እንዲህ መሆኑን ያው ከነበረ መጀመሪያ ማሰብ እንደነበረበትም ነግረውም ትሄዳለች። ሳኒምም ከዛ ከወጣች በኋላ ወደ አያን ጋር አምርታ አብረውም ባህር ዳርቻ ላይ ቁጭ ብለውም እያወጉ ሳኒምም ታዲያ ቻን ዛሬ ላይ የሰራውን ስራ ለጓደኛዋም እየነገረቻት እዛውም የሆነ ነገር እንዳይፈጠርም ትጨነቃለች። ወደ እነ ቻን ቤት ስንመለስ ቻንም ከሜቴን ጋር እያወራ ሚቴንም ህይወት አንተ ባልከውና ባሰብከው መሰረት ሁሌ አይሄድም፣ ህግህን ላላ ብታደርገው ይሻላል፣ አለበለዚያ አይን እያየ ጓደኞችን አንድ በአንድ ታጣለህ። እኔ ለአንተ ስሰራ የነበረው ጓደኝነታችንን ከስራ ስለማስበልጥ ነው። አንድ ቀን ይህን ትረዳለህ ወይ የሚያስረዳ አንድ ነገር ይፈጠራልም ብሎትም እኛም ከዚህ በኋላ ላናየው ለመጨረሻ ጊዜ ሜቴንን እንሰናበተዋለን በለው። እስኪ ምን ትላላችሁ? ቻን አሁን ያደረገው ነገር ትክክል ነው? እና ሳኔምም ምንም የተጨበጠ ነገርም ሳይሰሩ ለማታም ብቻ ከኦስማን ጋር ቀጠሮም ይዘው ተገናኝተው በጣም ትልቅ የሆነ እቅድ ለማውጣት እየተስማሙም ሳለ ቻንም ከኋላም መጥቶ አብራው እንድትሄድም ጠይቋት እሷም በዛ ተስማምታ ወደ ባህር ዳርቻም አምርተው ቻንም አይን አይኗን እያያት እሷን ሲያይም እንደሚረጋጋም ነግሯት አይኗም ላይ የሆነ ነገር አይቶ ልትነግረው የምትፈልገው ነገር ካለም እየጠየቃት እሷም እንደማትወደውና እንደ ጓደኛ እንጂ ሌላ ለሱ ምንም አይነት ስሜት እንደሌለውትም ስትናገር እሱም የውሸቷን መስሎት እየሳቀ ሊስማት ሲቃረብ ተነስታም ልትሄድ ስትል ግን የምሩን ተናዶ በልቤ አትጮቺ፣ ወደዚህ ቦታ ሁሌ ስንመጣ ምንድነው ችግርሽ? ምንድነው የሚለውጥሽ? እያለ እዛውም ጦርነቱን በይፋም አስጀምረውት ቻንም እሱም ማፍቀሯን ፊቷ አላምን ያለችውን ሳኔምን አንድ ቀን እንደምትወጂኝ ስትረጂ እኔም በጊዜው አጠገብሽ አልኖርም ብሏት ተበሳጭቶባት ሁለቱም ቦታውን ለቀውም ይሄዳሉ። ወዮ በዚሁ በተሳካ ሁኔታ ሜቴንም ከቻን ድርጅት ማባረር የቻለችው አይሊንም ከአንድ ጓደኛዋ ጋር ቁጭ ብላ ስለ ቻንና ድርጅቱም እያወሩ እኛም አብራት የተቀመጠችው ሴት አይሊንን እያደረገች ባለችው ነገር ስታሞጋግሳት እየሰማን አይሊንም ያንን ተጠቅማ እነ ዴሬን በሚሰሩት ቀጣይ ማስታወቂያ ስራም ላይ ዴሬን ባትኖር እንደምትመኝ ትናገራለች። አሁን ደግሞ ምን አስባ ይሆን? በዚሁ ወደ ሳኔም ስንሄድ እሷም እንዴት እንደሆነ ባናውቅም ዛፍ ላይ ወጥታ ለኦስማን ከቻን ጋር ጦርነት እንደጀመሩም እየነገረችው ምናልባትም አላይሽም ወይም ደግሞ ሰላም አልልሽም ቢለኝ ነውም እያለች ልትደውልለት ስትል አስቁሟት ምን እንዳለችውም ሲጠይቃት ምንም ሀፍረት ያልፈጠረባት ሳኔምም ምንም እንደማያምርም ነግራው እንደመጣችም ተናግራ አጠገባቸውም ያሉትን ሰዎች በሙሉ እያፈጠጡባቸው ሳኔምም ዘው ለቻን ደውላ እሱም አንስቶት አሁን ደግሞ ምን ፈልጋ እንደደወለች ሲጠይቃት ጦርነት የከፈቱት ለምን እንደሆነም ጠይቃው ቻንም እሱ የሚሰማውን እንደተናገረ ከዚህ በኋላም ምንም ነገር ማድረግ ስለማይችል እሷ ራሷ ራሷን እንድትጠይቅም ነግሯት ስልኩንም ጆሮዋ ላይ ይዘጓል። በስተመጨረሻም ትዕይንቶቹ ላይ እነ ቻን ቤትም አኪፍና ኤምሬም ብቻቸውን ቁጭ ብለውም እያወሩ አኪፍም ሜቴን ከድርጅቱ በመባረሩ በጣም ተበሳጭቶ ቻንም ሲመጣለት እንዴት እንደዚህ ታደርጋለህ? ጓደኝነት ከስራ አይበልጥም ወይ? ስህተት እኮ ማንም ይሰራል፣ ለምን ታካብደዋለህም እያለው ቻንም ሄዶ ያሉበትን ሳይሰማም ምንም ነገር ሳይናገርም ተቀምጦ አብረን ብዙ ነገር ብናሳልፍም ተወሻሽተን ግን አናውቅም እያላቸው ኤምሬም ሊያስማማው ቢሞክርም ቻን ግን አሁን ደግሞ ድርጅቱን መምራት ሲጀምር እናቱን የተመለከተ አንድም ነገር መስማት እንደማይፈልግ እንደተናገረም ነግሯቸው አኪፍና ኤምሬም በባህሪውና በሚያሳየው ነገር ተበሳጭተውበት ተናደው ጥለውትም ይወጣሉ። በዚሁ ሳኔም ጋር ሄደን እሷም ብቻዋንም እየሄደች ሳለች ቻንና ስለዋሸችው ውሸቶችም በጭንቅላቷ እያሰበች ቆማም ስትቀርም አሳይተውን ይሄኛውም ክፍል ይጠናቀቃል። እና እንዴ ነው የኢቻለም ቤተሰቦች movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።